የምትወልዱበትን ቀን እንዴት አድርጋችሁ ማወቅ ትችላላችሁ? ደግሞም የሕክምና ባለሙያዎች በዚህ ቀን ነው የምትወልዱት ብለው ቀን ሲያስቀምጡላችሁ በምንድን ነው ያወቁት የሚለውን ነገር ይሆናል ማለት ነው። አብረን calculate እናድርግ። እቺ ሴት እንዳልኳችሁ የመጨረሻ የወር አበባ ያየችው ጥቅምት 24 2016 ዓመተ ምህረት ነው። እዚህ ላይ 9 ወር የሚባል ነገር የለም፣ ግን 12 ወር ማለት አንድ አመት ስለሆነ ማለት ነው። ስለዚህ 12 ወር ስታነሱ ሁለት እርግዝና በቀጠለ ቁጥር አልትራሳውንድ የሚነግረን ቀንም ትንሽ የተወሰነ የመዘበራረቅ ነገር አለው እና አልትራሳውንድ። ሰላም ሰላም፣ እንዴት ናችሁ? ረዴት ነኝ። እነሆማ ዛሬ በሌላ ርዕስ ተመልሷል። ዛሬ ደግሞ የማወራችሁ እንግዲህ እንደባለፈው ክፍል በተደጋጋሚ የሚቀርብልኝን ጥያቄ ነው እና እሱ ምንድነው? የምወልድበትን ቀን እንዴት ማወቅ እችላለሁ? ለምሳሌ period ኤ የቀረው በዚህ ቀን ነበረ ወይ period ኤ ለመጨረሻ ጊዜ የመጣው በዚህ ጊዜ ነበረ፣ መች ነው የምወልደው? እስቲ ንገሪኝ። እና ይሄ በጣም ዩቲዩብ ላይም ቲክቶክ ላይ የሚጠየቅ ጥያቄ ነው። ስለዚህ ዛሬ አንዲት ነፍሰ ጡር ሴት የምትወልድበትን ጊዜ እንዴት ማወቅ ትችላለች ወይም ደግሞ ቀኑ እንዴት ነው የሚነገረው የሚለውን ነገር እነግራችኋለሁ ማለት ነው። እንደተለመደው የሚጠቅም ቪዲዮ ስለሆነ እስከ መጨረሻ ድረስ መከታተላችሁ እንዳትረሱ። እማ ዛሬ ስለ እናቶችና ህፃናት ጤና የምንነጋገርበት የምንወያይበት ቻናል ስለሆነ subscribe ማድረግ እንዳትረሱ። ቪዲዮው አሪፍ እንደሆነ እርግጠኛ ነኝ። ስለዚህ like አድርጉት፣ ለሌሎች ሰዎች እንዲዳረስ ደግሞ share ማድረጋችሁ እንዳትረሱ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ሞዞ ኬር የህክምና አገልግሎትን ማግኘት የምትችሉበት platform ሲሆን በዓለም አቀፍ ደረጃ ከ300 በላይ ሀገራት በሚገኙ ከ600 በላይ እውቅና ባላቸው ሆስፒታሎች ውስጥ የተለያዩ የህክምና አገልግሎቶችን ማግኘት የምትችሉበትን መንገድ አመቻችቶ እየጠበቃችሁ ነው። ወደ እነዚህ ሆስፒታሎች ሄዳችሁ ለመታከም የሚያስፈልጋችሁን document እንዲሁም ደግሞ ማግኘት የምትችሏቸውን procedure ኦች፣ ዋጋ ማወዳደር እንዲሁም ደግሞ የተሻለ quality ን ማወዳደር የምትችሉበትን መንገድ በሙሉ አዘጋጅቶ እየጠበቃችሁ ነው ማለት ነው። አድራሻቸውን description box ላይ አስቀምጬላችኋለሁ። ሄዳችሁ check አድርጉት፣ ትጠቀሙበታላችሁ። እሺ፣ ስለዚህ ወደ ርዕሳችን ስንሄድ ዛሬ እንዳልኳችሁ የምነግራችሁ የምትወልዱበትን ቀን እንዴት አድርጋችሁ ማወቅ ትችላላችሁ። ደግሞም የሕክምና ባለሙያዎች በዚህ ቀን ነው የምትወልዱት ብለው ቀን ሲያስቀምጡላችሁ እንዴት ነው ያንን ነገር calculate የሚያደርጉት ወይ በምንድን ነው ያወቁት የሚለውን ነገር ይሆናል ማለት ነው። ከዚህ በፊት በተደጋጋሚ እንዳወራነው አንዲት ሴት ማህፀን ውስጥ ማለትም ovary የምንለው ክፍል ውስጥ ብዙ እንቁላሎች አሉ። ከነዛ ሁሉ እንቁላሎች ውስጥ በየወሩ አንዷ እንቁላል የተመረጠች እንቁላል ናት እና ያቺ እንቁላል ማደግ ትጀምራለች ማለት ነው። ስለዚህ የመጨረሻ የወር አበባ ያያችሁበት የመጀመሪያው ቀን ላይ ማለትም period መፍሰስ ሲጀምር የዛኔ እቺ እንቁላል ማደግ ትጀምራለች ማለት ነው። ስለዚህ አንዲት regular cycle ያላት ማለትም በየወሩ በየ28 ቀኑ በትክክል የወር አበባው የሚመጣ ሴት 14ተኛው ቀን ላይ ovulation የምንለው ወይም ደግሞ እቺ እንቁላል matured መሆኗን ጨርሳ የምትለቀቅበት ጊዜ ማለት ነው። እዛ ጊዜ ላይ ትደርሳለች ማለት ነው። ስለዚህ በዛን ሰዓት በምትለቀቅበት ጊዜ የወንድ ዘር ካገኘች እርግዝና ይፈጠራል ማለት ነው። So ይሄንን ነው እንግዲህ conception የምንለው ወይም ደግሞ እርግዝና የተፈጠረበት ቀን ወይም conception date ብለን የምንይዘው ማለት ነው። ነገር ግን ይቺ እንቁላል እንግዲህ ቅድም እንዳልኳችሁ period ማየት የጀመራችሁ ቀን ጀምሮ ማደግ ጀምራለች። ስለዚህ ቢያንስ እድገቷ 2 ሳምንት ሆኖታል ማለት ነው fertilization የምንለው ሲፈጠር። ከዛ በኋላ ደግሞ እናንተ ደግሞ ቀጣይ እንግዲህ period ኣችሁ ሲቀር ነው እርጉዝ መሆናችሁን የምታውቁት። አብዛኞቹ በቤት ውስጥ መመርመሪያ test ኦች ወይም ደግሞ ይሄ ሽንታችሁ check የምታደርጉበት test ኦች reliable የሆነ ወይም እርግጠኛ የሆነ ውጤትን የሚነግሩን ከአንድ ወር በኋላ ማለትም የመጀመሪያው period miss ስናደርግ ወይም ሳይመጣ ሲቀር test ስናደርግ ነው። ስለዚህ ያንን በምታውቁበት ጊዜ already እንግዲህ ይቺ እንቁላል ስንት ጊዜ ሆኗታል ማለት ነው? 4 ሳምንት ሆኗታል ማለት ነው። አንድ ወር ሆኗታል ማለት ነው። ስለዚህ በዛ ምክንያት ነው የሕክምና ባለሙያዎች የሚይዙት period የመጣበትን ቀን የሆነው ማለት ነው። ሁለተኛ ደግሞ ለዚህ ማስደገፊያ ምክንያት የሚሆነው ምንድነው? Fertilization የቱ ጋር እንደተፈጠረ ለማወቅ ትንሽ ይከብዳል። በእርግጥ በየቀኑ ovulation ኣችሁን እየተከታተላችሁ ከነበረ ምናምን እና እንዲሁም ደግሞ IVF የምንለው ወይም in vitro fertilization የምንለው ማለት ነው ወስደው embryo ን ያስገቡበት ጊዜ እና implant ያደረገበት ጊዜ በትክክል ይታወቃል። So ከዛ አንጻር በትክክል conception date ኡን ለማወቅ የሚቻልበት እድል አለ። በትክክል ደግሞ ቀኖቿን በትክክል የምትከታተል ሴት ከሆነች፣ ምናልባት በብዛት ግንኙነት ያደረገችበት ቀንን በትክክል የምታውቀው ከሆነ፣ አንድ ቀን ከሆነ እና ያችን ቀን አውቃታለሁ በዚህ ቀን ነው ካላለን በስተቀር በትክክል fertilization የተፈጠረበት ጊዜ ለማወቅ ትንሽ ይከብዳል። የወንድ ዘር እስከ 3 ቀን ድረስ በማህፀን ውስጥ መቆየት ይችላል። የሴቷ ደግሞ እንቁላል ለ24 ሰዓት ብቻ ይቆያል። ስለዚህ የቱ መቼ እንደተገናኙ በትክክል ለማወቅ ይከብዳል። ነገር ግን የወር አበባ ያያችሁበት የመጨረሻው ቀን ለማወቅም ቀላል ነው። በዛ ምክንያት ነው ማለት ነው የመጨረሻ የወር አበባ ያያችሁበት የመጀመሪያው ቀን እንደ መነሻ ነጥብ አድርገን ከዛ ቀን ጀምረን የምንቆጥርበት ምክንያት ይሄ ነው ማለት ነው። So እንደምታውቁት ደግሞ መጨረሻ ላይ 40 ሳምንት የምትደርሱበት ቀን ነው የሚነገራችሁ እንጂ የዛች ቀን የግዴታ ትወልዳላችሁ ማለት አይደለም። በአጠቃላይ አንዲት ሴት ከ37 ሳምንት እስከ 42 ሳምንት ጊዜ ውስጥ term ነው ተብሎ ነው የሚቀመጠው። ማለትም ልጁ ቢወለድ እድገቱን ጨርሷል፣ ችግር አይገጥመውም ብለን ልንይዝ እንችላለን። ከ37 ሳምንት በታች የሆነ ልጅ ግን ትንሽ ምናልባት ከእድገቱን በደንብ ካለመጨረስ ጋር፣ ካተነፋፈስ ጋር ምናምን የተወሰነ ችግሮች ሊገጥሙት እንደሚችሉ እንጠብቃለን ማለት ነው። ከ37 ሳምንት በኋላ ግን እስከ 42 ሳምንት ባለው ጊዜ ውስጥ የተወለደ ልጅ እድገቱን ጨርሷል ብለን ነው የምንጠብቀው ማለት ነው። ስለዚህ ዋና በዚህ ጊዜ ነው የምትወልዱት ብለን determine የምናደርገው ወይም ደግሞ ግምት ነው። ያንን ግምት የምናስቀምጠው በተለይ ከ prematurity እና prematurity ማለት ጊዜውን ሳይጠብቅ የሚወለድ ልጅ፣ ጊዜውን ሳይጠብቅ የሚወለድ ልጅ ደግሞ ብዙ complication ኖች ሊገጥሙት ይችላሉ። ከዛ አንጻር እንዲሁም ደግሞ ከጊዜ በላይ ቆይቶ ማለት ብዙ ጊዜ ከ42 ሳምንት በላይ እንዲቆይ አይመከርም። ምክንያቱም የእንሽርት ውሃውም እያነሰ ነው የሚሄደው፣ ለልጁም ደግሞ በቂ የሆኑ ንጥረ ነገሮች መድረስ የሚችሉበት እድልም እየቀነሰ ነው የሚሄደው። Placenta ወይም የእንግዴ ልጁም እያረጀ ነው የሚሄደው። ስለዚህ ከ42 ሳምንት በላይ እንዲቆይ አይመከርም። ስለዚህ ያችን ጊዜ safe የሆነውን time ለማወቅና ለመረዳት እንዲረዳን ነው ማለት ነው። በዋነኝነት በዚህ ጊዜ ትወልዳላችሁ ወይም በዚህ ጊዜ ይጠበቃል ተብሎ የሚነገርበት ዋናው ምክንያት ይሄ ነው ማለት ነው። ስለዚህ ግዴታ በተባለበት ቀን ላይ ምጤ መምጣት አለበት፣ በዛ ቀን ውስጥ ካልመጣ ብላችሁ ደግሞ ጭንቅንቅ ውስጥ መግባት የለባችሁም ማለት ነው። እንደምታውቁት እንግዲህ እርግዝናና ወሊድ በማንኛውም ሰዓት አስደንጋጭ አስገራሚ ነገር ሊፈጠርበት የሚችል ክስተት ነው። ሳታስቡት የሽርት ውሃችሁ በተለያየ ምክንያት ሊፈስ ይችላል፣ ወይ ደግሞ ምጥ ቀድሞ ሊጀምር የሚችልባቸው ሁኔታዎች አሉ። ስለዚህ አይታወቅም። በተባለው ቀን ሳይደርስም ልትወልዱ ትችላላችሁ፣ ካለፈ በኋላ ልትወልዱ ትችላላችሁ። ለምሳሌ እኔ በ38 ሳምንቴ ነበር የወለድኩት፣ ግን ያው በቃ 37ቷን እስካለፈ ድረስ ችግር የለውም። ስለዚህ ልጄም ጤናማ ነበረ፣ እኔም ጤናማ ነበርኩ፣ ምንም ችግር አልተፈጠረም ማለት ነው። ስለዚህ ያው 40 ሳምንት የምንለው just estimation መሆኑን ያዙልኝ። ይቺ 40 ሳምንት የምትባለው ደግሞ ያው እንደምትወልዱ የሚጠበቅበት ጊዜ ነው። በእርግጥ ግን 40 ሳምንት መሙላታችሁን ለማሳየት ያህል ብቻ ነው። ወደኋላ 2 ሳምንት ሊሄድም ይችላል፣ ወደፊት 2 ሳምንትም ሊቆይ ይችላል። ያ ደግሞ የሚያያዘው ምንድነው? Fertilization የተፈጠረበት ጊዜ በትክክል መቼ እንደሆነ ላናውቀው እንችላለን። ሲቀጥል ደግሞ አንዳንድ ጊዜ ያው ልጆች በአብዛኛው ወይም ይሄ እርግዝናና ወሊድ እንዳልኳችሁ ከቁጥጥራችን ውጪ ነው በአብዛኛው፣ because already happen ሲያደርግ እኛ እየተከታተልን መርዳት የምንችለውን ነገር መርዳት እንጂ እንደ ሌሎች ሕክምናዎች ወይ እንደ ሌሎች ነገሮች expected የሆነና አሁን ላይ እንዲህ ይሆናል እንዲህ ይሆናል እንዲህ ይሆናል ለማለት ይከብዳል። So ልጆቹ ከተመቻቸው ቀስ ብለው ተረጋግተው ሊመጡም ይችላሉ። አይ አሁን እንመጣለን ብለው ካሰቡም ደግሞ አጣድፈዋችሁ 40 ሳምንቱንም ሳትደርሱ ልትወልዱ ትችላላችሁ ማለት ነው። ስለዚህ ዋናው ነገር የሚታየው ምንድነው? ለ management ያንን ነገር attend ለማድረግ የህፃኑ ሁኔታ መታወቅ አለበት። Preterm የምንለው ማለትም ከ37 ሳምንት በታች የሆነ ልጅ ሲሆን መውሰድ ያለብን ጥንቃቄዎች፣ ማድረግ ያለብን ነገሮች፣ ማድረግ ያለብን test ኦች ይለያያሉ። እንዲሁም ደግሞ ከ37 ሳምንት በኋላ ሲሆንም ደግሞ ማድረግ ያለብን ነገሮች ይለያያሉ። So ያንን ለመወሰን እንዲረዳን ነው ማለት ነው። ስለዚህ ይሄንን በዚህ ቀን ነው የምትወልዱት የሚለውን ነገር ለማሳወቅ የሚረዳንን መንገዶች ልንገራችሁ። ያው ከቀናት አቆጣጠር አንጻር ብዙ መንገዶች አሉ፣ ግን commonly የምንጠቀመው ነው የምነግራችሁ። እሱም ደግሞ ምንድነው የምናደርገው መሰላችሁ? የመጨረሻ የወር አበባ ያያችሁበትን የመጀመሪያውን ቀን የምታስታውሱት ከሆነ እዛ ቀን ላይ 9 ወር ከ10 ቀን ጨምረን የሚመጣው ቀን ያቺ ቀን ላይ ልትወልዱ ትችላላችሁ ብለን እንነግራችኋለን ማለት ነው። እኛ ሀገር ላይ ግን እንደምታውቁት እንግዲህ የመጨረሻዋ ወር አለች፣ ማናት? ጳጉሜ አለች። ስለዚህ ጳጉሜ አንዳንድ ቀን 5 ቀን ትሆናለች፣ አንዳንድ ቀን ደግሞ 6 ቀን ትሆናለች። So እቺ ትንሽ calculation ኣችንን ልታዛባብን ትችላለች። So ያንን ለማስተካከል ምንድነው የምናደርገው? አንዲት ሴት እርግዝናዋ ጳጉሜን የሚያልፍ ከሆነ፣ በምሳሌ አስረዳችኋለሁ። ጳጉሜን የሚያልፍ ከሆነ 9 ወር ከ5 ቀን ብቻ ነው የምንጨምርበት። ምክንያቱም already ጳጉሜ 5 ቀን ስላለ። ያቺ ጳጉሜ ለምሳሌ ባለፈው አመት፣ እንግዲህ ይሄን ቪዲዮ እየቀረጽኩ ያለው 2016 ላይ ነው። 2015 ላይ ጳጉሜ 6 ቀን ነበር። So እንደዛ ሲሆን ደግሞ 9 ወር ከ4 ቀን ነው የምናደርገው ማለት ነው። ምክንያቱም ጳጉሜን already ስለተጠቀምነው፣ calculation ውስጥ already ስላለ፣ ተጨማሪ ቀናቶች ስላሏት የምንጨምረውን ቀን እንቀንሰዋለን ማለት ነው።
Normally ደግሞ ጳጉሜን የማያልፍ እርግዝና ከሆነ፣ ከጳጉሜ በፊት የምትወልድ አይነት ከሆነ ደግሞ 9 ወር ከ10 ቀን እንጨምርበትና ያቺ ቀን due date ቷ ነው ወይም በዛ ቀን ልትወልድ ትችላለች ብለን እንነግራታለን ማለት ነው። እሺ፣ ስለዚህ አሁን ያልኳችሁን ነገር በምሳሌ ላስረዳችሁ። አንድ ሴት ለምሳሌ ዛሬ ይህን ቪዲዮ እየቀረጽኩ ያለው ጥቅምት 24 ነው by the way። ስለዚህ አንድ ሴት የመጨረሻ የወር አበባዋን ያየችበት ጊዜ ጥቅምት 24 2016 ቢሆን እንዳልኳችሁ የምንጨምረው 9 ወር ከ10 ቀን ነው። ግን ይሄ እርግዝና ጳጉሜን ያልፋል ወይስ አያልፍም የሚለውን ነገር በመጀመሪያ ማወቅ አለብን። ስለዚህ ያንን ለማድረግ ምንድን ነው፣ አሁን ያለነው ጥቅምት ላይ አይደለ? Maximum 10 ወር ድረስ እንቆጥራለን። ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ። So maximum 10 ወሩ ሐምሌ ላይ ነው የሚገባው ማለት ነው። ያ ማለት ምንድነው? ጳጉሜን አይሻገርም ማለት ነው። ጳጉሜን የማይሻገር እርግዝና ስለሆነ 9 ወር ከ10 ቀን እንጨምርበታለን ማለት ነው። ስለዚህ አብረን calculate እናድርግ። እቺ ሴት እንዳልኳችሁ የመጨረሻ የወር አበባ ያየችው ጥቅምት 24 2016 ዓመተ ምህረት ነው። እዚህ ላይ 9 ወር ከ10 ቀን እንጨምርበታለን ማለት ነው። መጀመሪያ ከቀኑ ነው የምንጀምረው። 24 ላይ 10 ስጨምሩበት 34 ይሆናል። ግን እንደምታውቁት 34 የሚባል ቀን የለም። ስለዚህ 30ውን እናነሳለን። አንድ ወር እናነሳና አራት ይቀራል ማለት ነው። So ያችን አንድ ወር የት ነው የምንጨምራት? ሄደን ወሩ ላይ እንጨምራለን ማለት ነው። ስለዚህ ጥቅምት ስላለን ጥቅምት ሁለተኛ ወር ነው። ስለዚህ እሱ ላይ ስንጨምረው 3 ይሆንልናል ማለት ነው። ከስር 9 አለ፣ 9 ወር የምንጨምረው 9 እና 3 ስንት ይሆናል? 12 ይሆናል ማለት ነው። ስለዚህ እቺ ሴት ትወልዳለች ብለን የምንጠብቀው መች ነው ማለት ነው? ነሐሴ 4 2016 ዓመተ ምህረት ትወልዳለች ብለን እንጠብቃለን ማለት ነው። አሁን ያወራነው ጳጉሜን የማይሻገር እርግዝና ነው። ነገር ግን ጳጉሜን የሚሻገር እርግዝናስ ቢሆን፣ ለምሳሌ አንዲት ሴት ጥር 16 2016 ቢሆን የመጨረሻ የወር አበባዋን ያየችበት የመጀመሪያው ቀን ማለት ነው። So ያ ጊዜ ጥር 16 2016 ዓመተ ምህረት ቢሆን ስንቆጥረው እስቲ 10 ወራትን እንጨምርበት። ጥር አይደል ያልነው? የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ፣ መስከረም፣ ጥቅምት። ስለዚህ 10ኛ ወር የሚሆነው ጥቅምት ላይ ነው ማለት ነው። ስለዚህ እቺ ሴት እስከ ጥቅምት ድረስ እርጉዝ ሆና ልትቆይ ትችላለች ማለት ነው። ያንን ስለምናስብ የምንደምረው ላይ እችን የጳጉሜን ቀናት እንቀንሳለን ማለት ነው። በዚህ ዓመት ጳጉሜ እንደምታውቁት 5 ቀን ነው። ስለዚህ 5 ቀኗን እንተዋታለን ማለት ነው። ስለዚህ የምንጨምርበት ምንድን ነው? እዚህ ቀን ላይ 9 ወር ከ5 ቀን ብቻ ነው የምንጨምረው ማለት ነው። So እንዳልኳችሁ ጥር 16 ስለሆነ 16 አምስተኛ ወር 2016 ብለን እንይዝና እዚህ ላይ 9 ወር ከ5 ቀን ስንጨምርበት 16 እና 5 21 ይሆናል። ከዛ ደግሞ 9 እና 5 ደግሞ ስንት ይሆናል? 14 ይሆናል። ነገር ግን 14 የሚባል ወር የለም። ስለዚህ አሁንም 12ቱን ወሮች እናነሳቸውና 2 ወር ይቀረናል ማለት ነው። ምክንያቱም 12 ወር ማለት አንድ ዓመት ነው። So አንዱን ዓመት ወደ ፊት እናሻግረዋለን ማለት ነው። ወደ ዓመቱ እናሻግረዋለን። So ያንን ስናደርግ ሁለተኛ ወር የሚል ይሰጠናል ማለት ነው። ከዛ መጨረሻ ላይ አንዷን ዓመት ደግሞ ሄደን 2016 ላይ ስንጨምር 2017 ይሰጠናል ማለት ነው። ስለዚህ እቺ ሴት ትወልዳለች ብለን የምንጠብቀው ጥቅምት 21 2017 ዓመተ ምህረት ልትወልድ ትችላለች ብለን እንነግራታለን ማለት ነው። እሺ፣ ሶስተኛ ምሳሌ ደግሞ ምንድነው? ጳጉሜ አንዳንዴ 6 ትሆናለች ብያችኋለሁ። ለምሳሌ ካስታወሳችሁ በባለፈው ዓመት ጳጉሜ 6 ቀን ናት። ስለዚህ 10 ቀን አንጨምርም ለዚህ ሴት፣ 4 ቀን ነው የምንጨምረው ማለት ነው። So እንዴት ነው የምናደርገው? ለመጨረሻ ጊዜ ወር አበባ ካየችበት ቀን ላይ 9 ወር ከ4 ቀን ነው የምንጨምረው ማለት ነው። ምክንያቱም በመሀል ጳጉሜ 6 ቀናትን ይዞ ስላለ ማለት ነው። So እንደ ምሳሌ ብናስቀምጥ ጥቅምት 16 2014 ዓመተ ምህረት ቢሆን እቺ ሴት የመጨረሻ ወር አበባ ያየችው በመሀል ጳጉሜ ይሻገራል ይሄ እርግዝና። ምክንያቱም እንዳልኳችሁ እንደ ቀድሞ ስንቆጥር ጥር ላይ ነው ያልነው አይደል? ስለዚህ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር። So 10 ወር ራሱ የሚሞላት ህዳር አካባቢ ላይ ወይ ጥቅምት ላይ 9 ወር ይሆናታል ማለት ነው። So ጳጉሜን በመሀል አልፏል። ጳጉሜ ደግሞ 6 ቀናትን በውስጡ አካቶ ይዟል ማለት ነው። ስለዚህ በዛ ምክንያት ስንደምር እንደዚህ ነው የምናደርገው። So እቺ ሴት ምን አልኩኝ? ጥር 16 2014 ነው የመጨረሻ የወር አበባ ያየችበት። እዚህ ላይ 9 ወር 4 ቀን ትጨምሩበታላችሁ ማለት ነው። ስለዚህ 16 እና 4 ስንት ይሆናል? 20 ይሆናል ማለት ነው። 9 እና 5 14 ይሆናል። እንደ ቅድሙ አንዱን ዓመት እናነሳዋለን because 14 ወር የሚባል ነገር የለም፣ ግን 12 ወር ማለት አንድ ዓመት ስለሆነ ማለት ነው። ስለዚህ 12ቱን ወር ስታነሱ 2 ወራት ይቀራሉ ማለት ነው። ያንን 12 ወር የሄዳችሁ የት ታስቀምጡታላችሁ? አመቱ ላይ ታስቀምጡታላችሁ። ያ ስለዚህ 2015 ይሰጠናል ማለት ነው።
አምስት
ስለዚህ እቺ ሴት ትወልዳለች ብለን የምንጠብቀው ጥቅምት 20 2015 ነው ብለን እንናገራለን ማለት ነው።
አምስት
እንግዲህ ይሄ ከመጨረሻ ጊዜ ወር አበባ ካየንበት ቀን ተነስተን እርግዝናችን መቼ ነው የሚያበቃው ወይም መውለድ የምንችለው መቼ ነው የሚለውን ነገር calculate የምናደርገው በዚህ መንገድ ነው። በአብዛኛው የምንጠቀመው መንገድ ይሄ ነው። ሌሎች ቁጥራዊ መንገዶች አሉ፣ ግን ይሄኛው በጣም ቀለል ያለ ስለሆነ ስለዚህ ብቻ ነው ዛሬ የምነግራችሁ። ሌላኛው ደግሞ ምንድነው ብዙ ጊዜ የሚጠይቅ ጥያቄ የመጨረሻ የወር አበባዬን አላውቀውም፣ መቼ እንደነበረ አላስታውስም። አንዳንድ ጊዜ ደግሞ የተለያዩ የእርግዝና መከላከያዎችን እየተጠቀማችሁ ቆይታችሁ በመሀል እንግዲህ ወር አበባ ሳታዩ ማለት ነው። Or ደግሞ አንዳንዴ ወልዳችሁ የወር አበባችሁ መልሶ ሳይመጣ በመሀል እርግዝና ሊፈጠር ይችላል። እንግዲህ ያው በመጀመሪያው ovulation እርግዝና ተፈጥሮ ሊሆን ይችላል። Or ደግሞ በመሀል በወር አበባ መዛባቶች ምክንያት የወር አበባ ያያችሁበትን ቀን ላታስታውሱ ትችላላችሁ፣ ወይ ደግሞ ሳይመጣ በዛው አርግዛችሁም ሊሆን ይችላል። So በዛ ጊዜ ምን ማድረግ ይቻላል፣ እንዴት መታወቅ ይቻላል የሚለውን ነገር ስንመለከት እንግዲህ ያለው ቀጣዩ reliable የሆነ አማራጭ ምንድነው? አልትራሳውንድ ነው። አልትራሳውንድ እንደምታውቁት አንዲት ሴት ቢያንስ ሁለት ጊዜ እንድትታይ ይመከራል። የመጀመሪያው ብዙ ጊዜ የሚሆነው ልክ እርግዝናዋን እንዳወቀች ነው ማለት ነው። So ይሄ እንግዲህ first trimester ultrasound እንለዋለን። ብዙ ጊዜ በመጀመሪያው 3 ወር ውስጥ ስለሆነ ነው ነፍሰ ጡር ሴቶች እርጉዝ መሆናቸውን የሚያውቁት ማለት ነው። So በዚህ ጊዜ የሚሰራ አልትራሳውንድ አንደኛው ጥቅሙ ምንድነው? ቀኑን estimate ለማድረግ ወይም ቀኑን ለማወቅ ነው ማለት ነው። ስለዚህ በዚህ ሰዓት የሚሰራ አልትራሳውንድ የሚነግረን ቀን በጣም reliable ነው፣ የተሻለ ነው። ከትክክለኛው ቀን ጋር በጣም የተቀራረበ ስለሆነ እንግዲህ በደንብ የምንጠቀመው መንገድ ነው ማለት ነው። አንዳንድ ጊዜ አንዲት ሴት last menstrual period ወይም የመጨረሻ ጊዜ ወር አበባ ያየችበትን ጊዜ ካስታወሰች እና አልትራሳውንድም ካላት የትኛውን መምረጥ ይሻላል የሚለውን ስንመለከት እንግዲህ የምንሄደው በ last normal menstrual period ወይም በመጨረሻ ጊዜ ወር አበባ ባየችበት ቀን ነው። Because እሱ የተሻለ ስለሆነ፣ ምክንያቱም ይሄኛው የተወሰነ የቀናት ልዩነትን ሊያመጣ ስለሚችል ጊዜውን calculate ለማድረግ ወይም estimate ለማድረግ የምንጠቀመው ከታወቀ ቀኑን ነው ማለት ነው። ቀኑ ግን ካልታወቀ የመጀመሪያ አልትራሳውንድ የታየችበት ማለት እርግዝና እንዳለ እንዳወቀች በመጀመሪያው 3 ወር ውስጥ የተነሳችው አልትራሳውንድ ካለ ከዛ ጊዜ ከሚነግረን ማለት ነው፣ እዛ አልትራሳውንድ ላይ ይሄን ያህል ሳምንት ነው ብሎ ያሳያል። So ከዛ ሳምንት ላይ ጨምረን ነው ማለት ነው በዚህ ጊዜ ትወልዳለች ማለት የምንችለው። እንግዲህ ይሄ የመጀመሪያ 3 ወር ውስጥ እያልኩ በተደጋጋሚ የተናገርኩበት ምክንያት እርግዝና በቀጠለ ቁጥር አልትራሳውንድ የሚነግረን ቀንም ትንሽ የተወሰነ የመዘበራረቅ ነገር አለው እና አልትራሳውንድ የሚነግረን by the way ቀኑ ምንድን ነው? ልጃችንን የተለያየ measurement በመውሰድ ነው። የልጃችንን በመለካት ነው፣ በተለያዩ diameter ኦች በመለካት ነው የሚነግረን። እና ይሄ ነገር እርግዝናው በገፋ ቁጥር ደግሞ ቀኖቹ የመሳሳት እድላቸው እየጨመረ ነው የሚሄደው እና በሁለተኛው trimester ማለትም ከ4 ወር እስከ 6 ወር የምንለው ማለት ነው፣ 3ቱ ወር ላይ የሚደረግ አልትራሳውንድ ቀንን የመለካት እድሉ ማለት ወይም የሚነግረን ቀን 2 ሳምንት ጨምሮ ቀንሶም ሊነግረን ይችላል ከትክክለኛው ቀን ማለት ነው። ሶስተኛው trimester ወይም ከ9 ወር በላይ ደግሞ የሆነ ከ6 ወር በላይ ደግሞ እየሄደ ሲሄድ ቀኑ እስከ 3 ሳምንት ባለ ጊዜ ውስጥ ወይም ከዛ በላይ ሊዛባ ይችላል። ማለት 3 ሳምንት ጨምሮ ቀንሶም ሊነግረን ይችላል ማለት ነው። ስለዚህ እርግዝናው እየጨመረ ሲሄድ አልትራሳውንድ ይሄ ቀንን ለመንገር ያለው accuracy ወይም ቀንን ለመንገር ያለው ተአማኒነት እየቀነሰ ነው የሚሄደው። ነገር ግን ልጃችን ላይ የተለያዩ deformity ዎች፣ የተለያዩ ችግሮች ካሉ፣ ማህፀን አካባቢ ያሉ ችግሮች ምናምን ግን የማሳየት አቅሙ ሁሌም እንደተጠበቀና በትክክለኛ መንገድ ነው የሚቀጥለው ማለት ነው። ነገር ግን እቺ ቀኗን determine ለማድረግ፣ ጽንሱ ይሄን ያህል እድሜ ያለው፣ ጽንሱ በዚህ ጊዜ ይወለዳል የሚለውን ነገር determine ለማድረግ ግን ትንሽ እየከበደ ነው የሚሄደው እና ተመራጭ የሚሆነው በመጀመሪያ ላይ የሚሰራው አልትራሳውንድ ማለትም በመጀመሪያው 3 ወር ውስጥ የሚሰራው አልትራሳውንድ ነው። ለዚህም ነው አንዲት ሴት ልክ እርጉዝ መሆኗን ካወቀች በኋላ በፍጥነት አልትራሳውንድ እንዲታይላት የሚደረገው። አንዱ ምንድነው ቀኑን ለማወቅ ወይም ኤጁን ለማወቅ ነው። ሌላው ደግሞ ጽንሱ የተፈጠረው ማህፀን ውስጥ መሆኑን ለማወቅ፣ የጽንሱ ሁኔታ ትክክለኛ ነው ወይ የሚሉትን ነገሮች ለማወቅ ይረዳናል ማለት ነው። እሺ፣ ስለዚህ ዛሬ አንድ ሴት እርጉዝ ከሆነች በኋላ መውለድ የምትችልበትን ቀን እንዴት አድርጋ calculate ማድረግ ትችላለች በሚለው ዙሪያ ያዘጋጀላችሁ ቪዲዮ ይህን ይመስል ነበር። ያው ዋና እንድትወስዱት የምፈልገው concept ምንድን ነው? እነዚህ ቀናት በዚህ ቀን ትወልጃለሽ ምናምን የሚባለው ነገር በዋነኝነት የሚቀመጠው ምንድነው የሚነግራችሁ 40ኛ ሳምንታችሁ መቼ እንደሚገባ ነው እንጂ የምትወልዱበት አይደለም። ያቺ ቀን ካለፈች በኋላ እስከ 2 ሳምንት ድረስ ልትቆዩ ትችላላችሁና ከዛ የዛን ያህል ደግሞ 2 ሳምንት ቆይቶ ቢወለድ የሚፈጠሩ ችግሮች ያን ያህል አይደሉም። በእርግጥ እንደየእርግዝናው ይለያያል። ለምሳሌ አንዲት ሴት 36 ሳምንት ከሆናት በኋላ ወይም 37 ሳምንት ከሆናት፣ አንዲት ሴት 37 ሳምንት ከሆናት በኋላ እንደምታውቁት የእርግዝና ክትትሏ በየሳምንቱ ነው የሚሆነው እና በየሳምንቱ የሚደረግበት ምክንያትም እንግዲህ የልጁን ሁኔታ በቅርበት ለመከታተል ሲባል ነው። So at any time anything happen ሊያደርግ ይችላል። ግን ያው እስከ ሁሉ ነገር ሰላም ከሆነ እስከ 42 ሳምንት ቆይቶ ቢወለድ ምንም ችግር የለውም። እንዲሁም ደግሞ ከ37 ሳምንት በፊትም ደግሞ ሳይሆን ከ37 ሳምንት በኋላ እስከተወለደ ድረስም ብዙም ችግር የለውም ማለት ነው። So ይሄንን ነው እንድትረዱልኝ የምፈልገው ማለት ነው። ይሄን ነው እንድትረዱልኝ የምፈልገው ማለት ነው። በዛ ቀን ካልወለድኩ ምን ይፈጠራል ብላችሁ ወይ ደግሞ ቀኑ ደረሰ ደረሰ ብላችሁ በጣም panic አታድርጉ። እንግዲህ ዛሬ በዚህ ዙሪያ የሰራሁላችሁ ቪዲዮ ይህን ይመስል ነበር። ምናልባት የግልጽ ያላረኩት የዘለልኩት ነገር፣ እንዳብራራላችሁ የምትፈልጉት ነገር ካለ እንደተለመደው comment ላይ አስቀምጡልኝ። እማዛሬን እስካሁን ድረስ subscribe ካላደረጋችሁ subscribe አድርጉ። ቪዲዮ እንደተመቻችሁ እርግጠኛ ነኝ። Like አድርጉት። እንዲሁም ደግሞ ለሌሎች ሰዎች እንዲዳረስ share አድርጉት። እማዛሬ by the way አጠር አጠር ላሉ ሀሳቦችን ማየት የምትፈልጉ ከሆነ ቲክቶክ account ም አለው። እንዲሁም ደግሞ ቴሌግራም ቻናላችንም አለ። ቴሌግራም ቻናላችን በዋነኝነት አላማው እናቶች ወይም ሴቶች ስለገጠሟቸው ነገሮች እንዲወያዩበት፣ እንዲነጋገሩበት ነው አላማው እና ሄዳችሁ join በማድረግ እዚህ ጋር አስቀምጬላችኋለሁ። Join አድርጋችሁ ተቀላቀሉላችኋለሁ። እንግዲህ ለዛሬ ያዘጋጅላችሁ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።